ሰላም፣ እንዴት ናችሁ? እንግዲህ ዛሬ discuss የምናደርገው በህፃናት ላይ የሚከሰት የሆድ ቁርጠት ህመም ነው። እንግዲህ ይሄ በህፃናት ላይ የሚከሰተው የሆድ ቁርጠት ችግር ምንድን ነው? መንስኤው ምንድን ነው? እና መፍትሄዎቹ ምንድን ናቸው የሚለውን ነገር discuss እናደርጋለን። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። አብዛኛውን ህጻናት እንግዲህ በቀን ውስጥ ከ1 እስከ 3 ሰዓት ያለቅሳሉ ተብሎ ነው የሚገመተው። እንግዲህ ልጆ የሚያለቅስበት ሰዓት እንግዲህ በቀን ውስጥ ከ3 ሰዓት በላይ ከሆነና በሳምንት ደግሞ እስከ 3 ቀናት ከሆነና ከዛ በላይ ከሆነ፣ ከ3 ሳምንት በላይ ከቆየ ልጆ የሆድ ቁርጠት ወይንም infantile colic አለው ተብሎ ይታሰባል። Infantile colic ጊዜያዊ ችግር ሲሆን እንግዲህ በተለይ 4 ወር እድሜ ድረስ ያሉ ህጻናት ላይ የሚታይ የህመም አይነት ነው። እዚህ የሆድ ቁርጠት እንግዲህ ዋናው መለያው ምንድን ነው? የማያቋርጥ ረጅም ለቅሶና መነጫነጭ ነው። በአብዛኛው ህጻናት የሆድ ቁርጠት የሚጀምራቸው በተወለዱ ከ3 እስከ 6 ሳምንት እድሜ ሲሆን ከፍተኛ የሚሆነው ደግሞ ስድስተኛው ሳምንት ላይ ነው። ህጻናቱ እንግዲህ አልፎ አልፎ የሚከሰት ቁርጠት ውጪ በሌላ ሰዓት ጡት ይጠባሉ። ምንም አይነት ሌላ የህመም ችግር አይኖርባቸውም። የህፃናት የሆድ ቁርጠት እንግዲህ ለወላጆች በጣም አስጨናቂ ነው። በየትኛውም መንገድ ለቅሷቸውን ስለማያቋርጡ ሁኔታው ለወላጆችም ወይም ለሐኪሞች በጣም ፈታኝ ነው። ሆድ ቁርጠት እንግዲህ ሕክምና ምንድን ነው ነው እንግዲህ ወላጆች መረዳት ያለባቸው የሆድ ቁርጠት ይህ ነው የሚባል ፍቱን መድኃኒት የለውም። እድሜያቸው እየጨመረ ሲሄድ ከ3 እስከ 4 ወር ባለው ጊዜ ውስጥ የሚቀንስ ሲሆን ስድስተኛ ወር ላይ የሚጠፋ መሆኑን። ሆድ ቁርጠቶች ሲከሰቱ ምንድን ነው ማድረግ ያለብን የሚለውን እንግዲህ ዘጠኝ መፍትሄዎች አሉ። የመጀመሪያው መፍትሄ ምንድን ነው? ህፃኑን ወደ ላይ ከፍ አድርጎ ትከሻ ላይ በመያዝ ጀርባውን መታ መታ ማድረግ ይኖርብናል። ሁለተኛው ደግሞ changing environment ወይንም ወደ ሌላ አዲስ ክፍል ወይንም ከቤት ወደ ውጭ መውሰድ ይኖርብናል። ሶስተኛው መፍትሄ ምንድን ነው? ሆዱን ቀስ እያሉ በመዳበስ ወይንም ማሳጅ በማድረግ መፍትሄ ማግኘት ይቻላል። አራተኛው ደግሞ ሞቅ ባለ ውሃ ገላውን ማጠብ ይኖርብናል። ሌላ አምስተኛው መፍትሄ ምንድን ነው? ቀስ ብለው ዥዋዥዌ ማድረግ፣ ይሄም አምስተኛው መፍትሄ ነው ማለት ነው። ስድስተኛው መፍትሄ ዝቅ ያለ የማያቋርጥ ድምፅ መክፈት ማለት ነው። Like soothing noise የሚባለው ለምሳሌ በእኛ ሀገር እሽሩሩ እያሉ ቀስ እያሉ ማጫወት፣ ይሄም ስድስተኛው መፍትሄ ነው። ሰባተኛው መፍትሄ በሆዱ ወይንም በጎኑ ማድረግ መሞከር፣ እንቅልፍ ከመጣ ግን በጀርባው ማስተኛት ይኖርብናል። ስምንተኛ እንጀራ እናት መስጠት፣ ይሄ ስምንተኛው መፍትሄ ነው። ዘጠነኛው ሐኪም የሚያዛቸውን መድኃኒቶች መስጠት አንዱ አማራጭ ነው ማለት ነው። በሕክምና ባለሙያ ጭምር የሚታዘዙ herbal medication ኖች አሉ። Like እንደ coryza፣ simethicone እነዚህን የመሳሰሉ መድኃኒቶችን ባንጠቀም ጥሩ ነው። ግን አማራጭ ከጠፋ መጠቀም ይኖርብናል ማለት ነው። ሌላኛው ቁርጠቱ እንዳይደጋገም የሚረዱ አሉ። አንደኛ ህፃኑን ጡት ወይንም ጡጦ ካጠቡ በኋላ ማስገሳት ይኖርብናል። ሁለተኛው ደግሞ ህፃኑን ጡት ወይንም ጡጦ በሚጠባበት ጊዜ ባዶ አየር እንዳይወስድ መከታተል ይኖርብናል። ሌላኛው ደግሞ ህፃኑ በቂ ፈሳሽ እንዲያገኝ ማድረግ ይኖርብናል ማለት ነው። ሌላኛው ህፃኑ የሚያለቅስበት ምክንያት ምንድን ነው? ሲርባቸው ህፃናት ሊያለቅሱ ይችላሉ። ሌላኛው ደግሞ ዳይፐር ሳይመቻቸው ከቀረ ምርር ብለው ሊያለቅሱ ይችላሉ ማለት ነው። ሌላኛው ደግሞ እንቅልፍ ሲፈልጉ መነጫነጭና ማልቀስ ይጀምራሉ። የሰውነት ሙቀታቸው ሲጨምር፣ ብርድ ሲነካቸው በእነዚህ ምክንያቶች ለረጅም ሰዓት ሊያለቅሱ ይችላሉ። እዚህ እንግዲህ ህፃኑን ለረጅም ሰዓት እንዲያለቅሱ የሚያደርጉ ምክንያቶች ናቸው። ይሄ ደግሞ ማለት ህፃኑ ቁርጠት ህመም ውስጥ ነው ማለት አንችልም ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። አመሰግናለሁ።